ሌላው ቢቀር ቢያንስ አንድ ጊዜ ለራሳችሁ፣ ለቤተሰቦቻችሁ ወይም ለጓደኞቻችሁ ፓስፖርት ስለማውጣት አስባችሁ ይሆናል። እንደምታውቁት አሁን ላይ ፓስፖርት ማለት ልክ እንደ መታወቂያ ሁሉም ሰው ሊይዘው የሚገባ፣ የግል ማንነታችንን ሊገልጽ የሚችል አማራጭ እየሆነ መጥቷል። እናም ስለ ፓስፖርት ስታስቡ መጀመሪያ የሚነሳው ጥያቄ ፓስፖርት ማውጣት ስፈልግ መጀመሪያ ማሟላት ያለብኝ መስፈርቶች ምንድናቸው የሚለው ነው። አንደኛ፣ የልደት የምስክር ወረቀት ያስፈልጋችኋል። ይህም መረጃ በቀበሌያችሁ ውስጥ የሚገኝ ወሳኝ ኩነት ውስጥ ማግኘት የምትችሉ ሲሆን ሰርቲፊኬቱን ተቀበላችሁ ማለት ግን መረጃው የተሟላ ነው ማለት አይደለም። ስለዚህ ከዚህ በታች የምጠቅሳቸው መስፈርቶች ተከታትላችሁ እንዲሟሉ ማድረግ አለባችሁ። የመጀመሪያው ፎቶ ላይ ማህተም መኖር አለበት። በተጨማሪም ከስር ማህተም የሚለው ቦታ ላይ ተጨማሪ ማህተም ያስፈልጋል። ሰርቲፊኬታችሁ ላይ ያለው የትውልድ ዓመተ ምህረት የሚኒስትሪ ካርድ ላይ ካለው እድሜያችሁ ጋር ተመሳሳይ መሆን ይኖርበታል። በተጨማሪም በሰርቲፊኬታችሁ ጀርባ ወረቀቱ በፍትህ ቢሮ ለመጽደቁ ማረጋገጫ የሚሆን ማህተም ማስመታት አለባችሁ። ሌላኛው የቀበሌ መታወቂያ ሲሆን ይሄም የግድ መታደስ አለበት። ስለዚህ እነዚህ ሁለት መረጃዎች የግድ ናቸው። ማውጣት የምትፈልጉት አስቸኳይ ከሆነ ደግሞ የሕክምና፣ የግብዣ ወይም የ scholarship እና ሌሎች ተያያዥ የሆኑ መረጃዎችን አብራችሁ ማቅረብ አለባችሁ። በመቀጠል የምታደርጉት እነዚህ ሁለት መረጃዎችን በሚታይ ጥራት ፎቶ ማንሳት ወይም scan ማድረግ ሲሆን የመረጃ መጠናቸው ደግሞ የእያንዳንዳቸው ከ1 ሜጋባይት መብለጥ የለበትም። በተጨማሪም ልንከፍለው የምንችለው 600 ብር እጃችን ላይ ሊኖር ይገባል። ባለ 64 ገጽ ፓስፖርት ከሆነ ደግሞ የምትፈልጉት 2186 ብር ማዘጋጀት አለባችሁ። ከዚህ በኋላ ኦንላይን ለመመዝገብ ስትዘጋጁ ክፍያው በ48 ሰዓት ውስጥ ስለሆነ የሚከፈለው ባንክ የሚሰሩበትን ቀን መርጣችሁ ኦንላይን መሙላት አለባችሁ። ሌላኛው መርሳት የሌለባችሁ ያላችሁበት ከተማ ውስጥ የኢሚግሬሽንና ዜግነት አገልግሎት site ከሌለ በቀጠሯችሁ ቀን ለፊርማና ለአሻራ በቅርባችሁ የሚገኝ ከተማ መሄድ ሊጠበቅባችሁ ይችላል። ስለዚህ ኦንላይን ከሞላን በኋላ ለቀጠሯችን ቀን የሚሆን የደርሶ መልስ እንደዚሁም ለአንዳንድ ወጪዎች የሚሆናችሁን ገንዘብ ቀድማችሁ ማዘጋጀት አለባችሁ። በመጨረሻም እነዚህ መስፈርቶች ካሟላን በጣም ቀላሉን ግን ደግሞ ጥንቃቄ የሚፈልገውን ፎርም መሙላት እንችላለን። ስለዚህ ኦንላይን ፓስፖርት ማዘዝ የአብዛኞቻችሁ የቲክቶክ ቤተሰቦች ፍላጎት ከሆነ ብቻ በተከታታይ ክፍሎች መከተል ያለባችሁን ቅደም ተከተል በጣም በቀላል አቀራረብ የምሰራው ይሆናል። ሀሳባችሁን ደግሞ comment ላይ አስቀምጡልኝ። ቪዲዮውን ለጓደኞቻችሁ share አድርጉላቸው።